ሰላም ሰላም፣ ውድና የተከበራችሁ ውድ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ። እናንተስ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ ማለት ነው። እና ዛሬ ደግሞ እስቲ በምግብ አሰራር ከች ብያለሁ ማለት ነው። ምንድን ነው የምሰራው? በጣጥስ ሲኒያ ነው የምሰራው እና ወደ አሰራሩ አሳያችኋለሁ ማለት ነው። እዚህ አለኝ የተዘጋጀ የምሰራው ማለት ነው። እና እዚህ እንትን አለኝ በጣጥስ፣ ጀዘር፣ ቱም አለኝ። ይሄ ደግሞ ጅንጅብል ማለት ነው። በሰል አለኝ። ይሄ ደግሞ ስጡር ግጃጅ ነው ማለት ነው። እንትን ብዬው ያኔ ቀቅዬ ከዛ ደግሞ ክትፍ አድርጌው አሳምሬ ማለት ነው። እና እስኪ ወደ አሰራሩ ላሳያችሁ ማለት ነው። ተከታተሉኝ። እስኪ ዛሬ ሙያዬ ይታይልኝ፣ ይታይ ሙያዬ። አሁን ሽንኩርቴን አድርጌያለሁ ማለት ነው። ሽንኩርቴ ተደርጋለች፣ ዘይት አደርጋለሁ። አሁን ሽንኩርቴ ትበስላለች። ከዛ አሁን እንደዚህ ሆናልኛለች ማለት ነው። ከዛ ቱም አደርጋለሁ። ከዛም ጅንጅብል፣ አሁን እንደዚህ ሆኖልኛል። ዘሬን አደርጋለሁ ማለት ነው። ግጃጅ አለ፣ እዛ በኋራት ያለ። አሁን ግጃጅን ጨምራለሁ ማለት ነው። ግጃጅን ጨምራለሁ። አዲስ ስጡር ግጃጅ ነው። ከዛ ደግሞ በኋላ የማደርግበት የራሱን ድጃጅ የቀቀልኩበትን ማለት ነው።
ግጃጅ የቀቀልኩበት አለኝ፣ እሱን ነው ማለት ነው የማደርገው። መረቁ ማለት ነው፣ መረቁ ነው የሚባለው። የግጃጅ የቀቀልንበትን የሱም ውሃ መረቅ ነው የማደርገው ማለት ነው። አያችሁ እንደዚህ ነው። አሁን የሚቀረኝ ድንችን እንትን ማለት መስራት ነው። ደግሞ የቀረኝ ድንቼ ለብቻው ነው እንትን የምለው። ከዛ በኋላ ደግሞ እንመጣለን ማለት ነው። ይሄን ይመስላል። እየበሰለች ነው አሁን። በነገራችን ላይ ቤት የምንበላት አይደለም፣ እሺ ከመንደር ይዘን ልንሄድ ነው ዛሬ። እናቱ ቤት ሰውዬ እናት ቤት ምሳ ግብዣ አለን ማለት ነው። እና እንዲህ ምግብ ናት የምትሰራው እንዲያትሉኝ፣ ያው መንደር ልንሄድ ነው። እዛ ይዘነው የምንሄደው ነው ማለት ነው የምሰራው። እቹ ብቻ ትበቃችኋለች እንዲያትሉ እሺ፣ ሰምታችኋል። መንደር ይዘነው የምንሄደው ነው። ይህን በዚህ መልኩ ጨረስኩ ማለት ነው። አሁን ደግሞ ወደ እንትን ልገባ ነው። ወደ በጣጥሴ ማለት ነው። ውሃቱ ትንሽ መጠጥ ትበልና ከዛ በኋላ ይጠፋል እንትኑ ማለት ነው። ይሄን ደግሞ በጣጥስ የምናረግበታለሁኝ ጁብና አረግበታለሁኝ። አንድ ምላጋ ጁብና፣ ፍልፍል አስወጥ አረግበታለሁ ማለት ነው። እና ዝብዳ ይታያችኋል። ፍልፍል አስወጥ ማለት ነው። እና እንዲህ ምላጋ እንትን የማደርግበት ማለት ነው። ጁብና ይሄው አንድ ምላጋ ጁብና አረኩበት ማለት ነው። አያችሁ እንደዛ አድርጌ ጨረስኩኝ ማለት ነው። ከዛ እንትን ላይ አረጋለሁ ማለት ነው። በዚህ መልኩ አልቋል። ይሄ ሰንዬ እዚህ ላይ ነው እንትን የምለው፣ ያው ነጭ ሆኖ አይታይም ማለት ነው። አሁን ሰንዬ ላይ አረኩት ማለት ነው። ከዛ በኋላ ደግሞ አሳያችኋለሁ። ተመልከቱ። አሁን በጣጥሴን እንደዛ አረኩት ማለት ነው። ከስር ነው የማደርገው። ከዛ ደግሞ እንግዲህ ግጃጅ እንትን ያረኩትን ቅድም የሰራሁትን ግጃጅ ከላይ አደርግና ከዛ ደግሞ እንግዲህ የሆነ ሰልሳ ነገር አለው ከላይ ጨምራለሁ ማለት ነው። እና እንደዚህ አደረግኩኝ ማለት ነው። በጣጥሱን እንትን ላይ የሚያደርጉት ደግሞ ነጭ ሆኖ ብዙም አይለይም እሳ ሰንየው ማለት ነው።
የሰራሁትን ግጃጅ እጨምራለሁ ከላይ ማለት ነው፣ ከበጣጥሱ በላይ። አያችሁ እንደዛ አረኩት። ተስር በጣጥሱን አይታችሁታል። አሁን ደግሞ ከላይ ይሄን አደረኩ ማለት ነው። ከአሁን ደግሞ ከላይ የሆነ ፈልጣ ሀጉ ይደረግበታል። በቃ እንደዚህ ይመስላል ማለት ነው። አሁን ደግሞ ማለት ነው ያው ግሽጣ ከላይ የማደርገው ማለት ነው እና ጁብና ነው፣ ጁብናና ግሽጣ ማለት ነው። ይሄ ነው ጁብናው። ግሽጣ ደግሞ ሁለት ነው የምጠቀመው እና ተከታተሉኝ ማለት ነው። ያው እንግዲህ ጁብናና ግሽጣ አምጨምር። ያው አሁን እንግዲህ ከላይ እየተደረገ ነው ያ የሰራሁት እንትን። አይ ሙያ። እንደዛ አድርጌ ቀብቼው ጨረስኩኝ። እንግዲህ ያው ሲቆረስና ሲበስል እንኳን አይታይም፣ ምክንያቱም መንደር ይዤው የማየው ነው። ከተመቸኝ ሲበስል ያው ፍሩን ውስጥ ከትቼ ከተመቸኝ ሲበስል አሳያችኋለሁ። ካልበሰ እንትን ታልተመቸኝ ግን በቃ ምንም ማድረግ አልችልም። ያው መንደር ይዤው መዴው ነው ማለት ነው። እና ስለዚህ ከተመቸኝ ያው እቀርጻለሁ፣ ካልተመቸኝም በዚህ መልኩ ጨርሻለሁ ማለት ነው። በቃ እንደዚህ ሸፍኛታለሁኝ። እንግዲህ ያው እዛ እንዲመቸኝ ከተመቸ ያው እንዲሰብረው። አሁን እንግዲህ ወደ መንደር ልንሄድ ነው። ይሄን ይመስላል ማለት ነው የሰራነው። ሰው መንደር ሄደን ነው የምቀርጸው ግን ማለት ነው አሳምሬ ያልቀረጽኩት አረራ እንዴ ቤቱ ማለት ነው። መንደር የሄድንበት ቤት ግማሹ ግን ገና ስፍራ ላይ አልሆነም። ይሄን ጠረጴዛ ላይ ያለውን ማሳያችሁ ተመልከቱ።